ጉልበተኛውን የብልጽግና ስርዓት እያንበረከከ ባለታንክና ባለባንኩን ጦር ወደ ባዶነት የቀየረው የአማራ ፋኖ ተከታታይነት ያለው ድል አድራጊነቱን አሁንም በርካቶችን እያስገረመ ቀጥለዋል። በትናንትናው ዕለት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉስ ክፍለ ጦር ዋክሹም ብርጌድ ጠላትን እስከ ተሽከርካሪው እስከ ወዲያኛው መሸኘቱ ታውቋል። ከግንባር መረጃውን ይዘናል። እንዲሁም ስቦ ማስከዳቱ አሁንም ተጠናክሮ ቀጥሏል። ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ከሁለት ክላሽ ጋር የመከላከያ አባሉን አስከድተዋል። በሌላ በኩልም ወንድማማቾቹ ብርጌድ ቢትወደድ መንገሻ ጀንበሬ ብርጌድ እና አስር አለቃ ኤፍሬም አጥናፉ ብርጌድ የአገዛዙን ስርዓት ሲቀጠቅጡት ውለዋል። ይህንንም ትሰሙታላችሁ። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ትናንት በዋለው ችሎት በነ አቶ ዮሐንስ ቧያለው መዝገብ ላይ ለዳኝነት ሙያ የህግ ስርዓትና ህግ አክባሪነት ዘለፋ የሆነ እጅግ አስደናቂ ውሳኔ አስተላልፈዋል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ዞዛምባ ንጉስ ክፍለ ጦር ዋግሹም ብርጌድ የአገዛዙን ሰራዊት ከፍተኛ ጉዳት አድርሶበታል። በትናንትናው ዕለት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉስ ክፍለ ጦርና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ላስታ አሳምነው ኮር ኃይሉ ከበደ ክፍለ ጦር ዋግሹም ብርጌድን በመጣመር ዱራ ከተባለው ቦታ የአገዛዙን ሰራዊት እስከ ፓትሮሉ እስከ ወዲያኛው መሸኘታቸው የታወቀ ሲሆን እስከ ወዲያኛው ከተሸኙት ውስጥ ማንነታቸው በውል የማይታወቅ የአገዛዙ ታጣቂ ኃይል አመራሮች ሳይኖሩበት እንዳልቀሩ የመረጃ ምንጮቻችን ያመለክታል። ዘመቻ ተስፋዬና እሱባለው በሚል ስያሜ የተካሄደው ይህ ፍልሚያ ከደህና ወረዳ ሲልዳ ተብሎ ከሚጠራው አካባቢ መነሻውን አድርጎ ወደ ዱራ ከመጣ ወንበር አስጠባቂ ሰራዊት ጋር ውጊያ የተካሄደ ሲሆን ድጋፍ ለመስጠት የመጣው ይህ ኃይል ፓትሮሉ ላይ የነበሩትን አካላት ለማትረፍ ቢሞክርም እንዳሰበው ሳይሆንለት ቀርቷል። ውጊያው ከቀኑ 6 ሰዓት ጀምሮ እስከ 12 ሰዓት ድረስ የቆየ ሲሆን ድጋፍ ለመስጠት የመጣው የአገዛዙ ኃይል በዱራ ሰንሰለታማ ተራሮች ላይ በጥይት አረር ሲቆሉት ውለዋል። በሌላኛውም ስቦ ማስከዳቱ ተጠናክሮ እንደቀጠለ ነው። በአማራ ፋኖ ጎጃም ሁለተኛ ተፈራ ዳምጤ ክፍለ ጦር የዮሐንስ አለማየሁ ብርጌድ ከሁለት ክላሽ ጋር የመከላከያ አባሉን አስከድተዋል። የኦሮሚያ ክልል ተወላጅ የሆነው የመከላከያ አባል ፈይሳ ቱላ የተባለ ከአራተኛ ሻለቃ 59ኛ ሬጅመንት 304ኛ ኮር 3ኛ ሻምበል የከዳ ሲሆን ውጊያው የእውነት ከጠላት ጋር መስሎኝ እንጂ የአማራ ንጹሐንን ወንድም እህቶችን አልገልም በማለት ሁለት ጥቁር ክላሽ ይዞ ፋኖን ተቀላቅለዋል። አንዳንዱ የመከላከያ አባል ለምን ንጹሐንን እንደሚጨፈጭፍ ባያውቅም አብዛኞቹ ደግሞ የመንግስት ሽፍታነት እየተረዱ መውጫ በሩን ሲያገኙ ከነሙሉ ትጥቃቸው በግፍ ፋኖን እየተቀላቀሉ ስለሚገኙ ሌሎችም ይህንን ተግባር በመከተል ህይወታችሁን ማትረፍና አእምሯችሁ ካላመነበት ተግባር ራሳችሁን ማግለል አለባችሁ ብለዋል። በሌላኛው የውጊያ መረጃችንም ወንድማማቾቹ ብርጌዶች ቢትወደድ መንገሻ ጀንበሬ ብርጌድ እና አስር አለቃ ኤፍሬም አጥናፉ ብርጌድ የአገዛዙን ስርዓት ቀጥቅጠውታል። ሁለቱ ወንድማማቾች ብርጌድ የአገዛዙ ስርዓት ጋር ጉደር ላይ ለ5 ሰዓታት ያክል ከፍተኛ ውጊያ ያደረጉ ሲሆን ቆንጆቹ አምሳልታ ተራራ ላይ የተጠለጠለውን የ23ኛ ክፍለ ጦር ስርዓት ከበባ በመስራት መውጫ መግቢያ ሲያሳጡት የስርዓቱ ሎሌ አድማ ብተና ከአዲስ ቅዳም በመነሳት ለአረመኔው አገዛዝ ሽፋን ለመስጠት እየተከለከለ ቢመጣም ጉደር ላይ በቆንጆቹ የተቀጠቀጠ ሲሆን በዚህ አውደ ውጊያ ክላሽ ተተኳሾች እንዲሁም የብሬን ሽንሽን የተማረከ ሲሆን ከ11 በላይ ወደ ላይኛው ሲሸኝ 16 የሚሆኑት ከባድ ጉዳት ደርሶባቸዋል። የቆንጆቹን ምት መቋቋም ያቃተው የአገዛዙ ኃይል ወደኋላ የፈረጠጠ ሲሆን በዚህ አውደ ውጊያ የጭን ገረዶቹ በቆንጆቹ በደንብ ታሽተዋል። በሌላኛው ዜናችን ደግሞ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ትናንት በዋለው ችሎት በነተከበሩ አቶ ዮሐንስ ቧያለው መዝገብ ላይ ለዳኝነት ሙያ የህግ ስርዓትና ህግ አክባሪነት ዘለፋ የሆነ እጅግ አስደናቂ ውሳኔ አስተላልፏል። በመሀል ዳኛ ፈይሳ በዳዳ፣ የግራ ዳኛ ጌትነት መዲናና የቀኝ ዳኛ አስራት እሸቱ በኩል በማለዳው ክፍለ ጊዜ ባስቻለው ችሎት አቃቢ ህግ በመጀመሪያው ክሱም ሆነ በኋላ ባቀረበው የክስ ማሻሻያ በሰው ማስረጃነት ያላስመዘገበውን ምስክር ቀርቦ ምስክርነቱ እንዲሰጥ ከመፍቀዱም በላይ ይኸው ምስክር ተከሳሾች፣ የተከሳሽ ጠበቆች፣ የተከሳሽ ቤተሰቦች፣ አቃቢያን ህግና ዳኞች ጭምር እንዳያዩት ከመጋረጃ በስተጀርባ ሆኖ በተከበሩ አቶ ክርስቲያን ታደለ ላይ የቀጥታ ምስክር ሆኖ እንዲሰማ ብይን ሰጥቷል። በአቃቢ ሕግ የክስ ማስረጃ ዝርዝር ውስጥ የተከበሩ አቶ ክርስቲያን ታደለ ምንም ማስረጃ እንዳልተገኘባቸው በፎረንሲክ ምርመራ ሪፖርቱ የተገለጸ በመሆኑና እስካሁን የተሰሙ ሁሉ ምስክሮች በችሎት የሚቀርቡ ተከሳሾችን አንዳቸውንም አናውቅም፣ ወንጀል መፈጸማቸውንም አናውቅም፣ አላየንም የሚል ምስክርነት መስጠታቸው ይታወቃል። በዚህም የምርመራ መዝገቡን አዝማሚያ በከፍተኛ አመራር ደረጃ የገመገመው የፍትህ ሚኒስቴር ከበላይ አካል በመጣ ልዩ ትዕዛዝ በሚል ከዚህ ቀደም ያልተመዘገበና ከመጋረጃ ጀርባ ምስክርነቱን የሚሰጥ ሰው በተከበሩ አቶ ክርስቲያን ታደለ ላይ በማዘጋጃ በደብዳቤ ችሎቱን በጠየቀው መሰረት ትናንት ሐምሌ 1 በዋለው ችሎት ምስክሩ ከመጋረጃ ጀርባ ተደብቀው እንዲሰሙና ለሐምሌ 9 ምስክርነቱ እንዲሰማ ብይን ሰጥቷል። ፍትህ ወዳድ ኢትዮጵያውያን፣ የአማራ ሕዝብና ዓለም አቀፍ ማህበረሰቡ የአብይ አህመድ አስተዳደር በአማራ ሕዝብ ላይ እያካሄደ ያለውን ጦርነትና በሕግ ስም እየተፈጸመብን ያለውን እገታ እንዲያስቆም፣ ለሰላማዊ አማራጮችም ያለአንዳች ቅድመ ሁኔታ ዝግጁ እንዲሆን አስፈላጊውን ሁሉ ጫና እንዲያደርግ የተከበሩ አቶ ክርስቲያን መልእክታቸውን አስተላልፈዋል። በመቀጠልም በዚህ ፍትህ ከናካቴው በሚገድል የስርዓቱ ቲያትር ተዋንያን መሆን ስለማልፈልግ ለእስካሁኑ ያለሰለሰ የህግ ምክርና ድጋፋችሁ አመሰግናለሁ በማለት ጠበቆቻቸውን ማሰናበታቸውን አስታውቀዋል። በሌላ በኩል የአገዛዙ መዝባሪ ኃይል የተቋማትንና የንጹሐንን ሀብትና ንብረት አወደመ። በሁለት አቅጣጫዎች ወደ ቋሪት ወረዳ የገባው የአገዛዙ ጦር ጤና ጣቢያዎችን፣ ትምህርት ቤቶችና ግለሰቦችን እያወደመና እየዘረፈ መሆኑን የዓይን እማኞች ተናግረዋል። እስካሁን ገነት አቦ ጤና ጣቢያ፣ ወይበኝ ጤና ጣቢያ፣ አሸቲ ጤና ጣቢያ፣ ብራድማ ጤና ጣቢያና ቋሪት ጤና ጣቢያ ሙሉ በሙሉ ተዘርፈዋል። ወይበኝ፣ አሸቲ፣ አዝገበሸኝ፣ ብራድማና ገነት አቦ ትምህርት ቤቶች በአገዛዙ ውንብድና የወደሙ ናቸው። በተጠቀሱ አካባቢዎች የሚገኙ የግል ሕክምና መስጫ ተቋማትም ከፍተኛ ዝርፊያና እንግልት ደርሶባቸዋል። በጤና ጣቢያዎች የሚሰበሰብ የዕለት ገንዘብ፣ ተሽከርካሪዎች፣ በጤና ጣቢያዎች የሚገኙ ፍራሾች፣ ለወላዶች የተሰበሰበ እህል፣ ፍሪጆች፣ ጄኔሬተሮች፣ በእርዳታ የገቡ መድኃኒቶች፣ የትምህርት ቤት መጽሐፍት፣ የተማሪዎች መርጃና የትምህርት መርጃ መሳሪያዎች ሲዘረፉ ፋኖ ዘመድ ያላቸው አንዳንድ ግለሰቦች እንዲሁም ባለወፍጮች የስርዓቱ ገፈት ቀማሽ ሆነዋል። የመምራት አቅሙ ተስፋ ያስቆረጠው ይህ ስርዓት በደረሰበት ሁሉ የንጹሐንን ሕይወት፣ ሀብትና ንብረት እንዲሁም የሕዝብ መገልገያ ተቋማትን በማውደም ጠላትነቱን በግላጭ እያሳየ ይገኛል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና በአወዛጋቢው ፊልስጤማውያንን ከጋዛ ሰርጥ የማስወጣት እቅድ ላይ ትራምፕና ኔታንያሁ ተወያዩ። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕን በዋይት ሀውስ አግኝተው ሲነጋገሩ እንደተገለጸው ሁለቱ መሪዎች በሺዎች የሚቆጠሩ ፍልስጤማውያንን ከጋዛ ሰርጥ በግዳጅ ለማዘዋወር ያቀረቡትን አወዛጋቢ ሀሳብ ደግሞ አንስተዋል። ትራምፕና ኔታንያሁ ለራት በዋይት ሀውስ ሰማያዊ ክፍል ውስጥ ሰኞ ዕለት ሲገናኙ በኳታር በእስራኤልና በሐማስ መካከል በተካሄደው ቀጥተኛ ያልሆነ ውይይት በዩናይትድ ስቴትስ የሚደገፈው የ21 ወራት የጋዛ ጦርነትን ለማስቆም ለ60 ቀናት የተኩስ አቁም ሀሳብ መጠነኛ መነቃቃት የፈጠረ ይመስላል። ኔታንያሁ በስብሰባው ላይ ለተገኙት ጋዜጠኞች እንደተናገሩት ዩናይትድ ስቴትስና እስራኤል ለፍልስጤማውያን የተሻለ የወደፊት ሁኔታ ለመስጠት ከሌሎች ሀገሮች ጋር እየሰሩ መሆናቸውን በመግለጽ የጋዛ ነዋሪዎች ወደ ጎረቤት ሀገራት ሊሄዱ እንደሚችሉ ጠቁመዋል። ኔታንያሁ እንዳሉት ሰዎች መቆየት ከፈለጉ ሊቆዩ ይችላሉ፣ ግን መልቀቅ ከፈለጉ መውጣት አለባቸው። እስር ቤት መሆን የለበትም፣ እንዲሁም ለሰዎች ነጻ ምርጫ መስጠት አለበት ብለዋል። ለፍልስጤማውያን የተሻለ የወደፊት ጊዜ ለመስጠት የሚፈልጉትን ሁልጊዜ የሚናገሩትን እውን ለማድረግ የሚሹ ሀገሮችን ለማግኘት ከዩናይትድ ስቴትስ ጋር በቅርብ እየሰራን ነው። በርካታ ሀገራት ለማግኘት እየተቃረብን ይመስለኛል ሲሉ ተደምጠዋል። በዚህ ዓመት መጀመሪያ ላይ ፍልስጤማውያንን ወደ ሌላ ቦታ የማዛወርና የመካከለኛው ምስራቅ ወደ መዝናኛ መዳረሻ ለመቀየር ሀሳባቸውን በማቅረብ ቁጣን የፈጠሩ ትራምፕ በጉዳዩ ላይ ከአካባቢው ሀገራት ታላቅ ትብብር ተደርጓል ብለዋል። በስብሰባው ወቅት ትራምፕ የኢራን ባለስልጣናት ስለ ኢራን የኒውክሌር መርሃ ግብር ለመነጋገር ቀጠሮ ለመያዝ ወደ አሜሪካ መግባታቸውን ጠቁመዋል። ድርድር የጀመረው በሚያዝያ ወር ሲሆን ነገር ግን እስራኤል ባለፈው ወር ጥቃት ከከፈተች በኋላ መቋረጡ ይታወሳል። በሌላ በኩልም አሜሪካ ከፍተኛ ታሪፎችን ለመጣል የያዘችውን እቅድ ብታዘገይም በአንዳንድ ሀገራት ላይ ግን አዲስ ታክስ ጣለች። ፕሬዚዳንት ዶናልድ ትራምፕ ከአሜሪካ ወደ ሀገር ውስጥ በሚገቡ ምርቶች ላይ ከፍተኛ ቀረጥ ለመጣል በይፋ እንደሚዘገይ የገለጹ ሲሆን ጃፓንና ደቡብ ኮሪያን ጨምሮ 14 ሀገራት የሚገጥማቸውን ቀረጥ በዝርዝር የሚገልጹ ደብዳቤዎችን ልከዋል። የቅርብ ጊዜ ውሳኔ የተሰማው ዋይት ሀውስ በአንዳንድ በጣም አስጨናቂ በሆኑ ግብሮች ላይ በዚህ ሳምንት ጊዜው እንዲያበቃ በቀጠረበት ወቅት ነው። ፕሬዚዳንቱ ከጃፓን፣ ከደቡብ ኮሪያ ወደ ሀገር ውስጥ በሚገቡ ምርቶች ላይ የ25% ቀረጥ እንደሚጣል ዛቻቸውን በማጠናከር August 1 ጀምሮ ለዓለም መሪዎች የቀረጥ ማስጠንቀቂያ፣ ሌሎች ደብዳቤዎችን አጋርተዋል። ቀደም ሲል ከዋይት ሀውስ ባለስልጣናት ጋር የንግድ ስምምነቶችን ለመድረስ እንደሚፈልጉ በመግለጽ ከፍተኛ ታሪፎችን በ July 9 ተግባራዊ እንዳይደረጉ ታግዶ ነበር። ከኦክስፎርድ ዩኒቨርሲቲ የኢኮኖሚክስ ተመራማሪው አዳም አህመድ ሳማዲን ለቢቢሲ እንደተናገሩት የንግድ ስምምነቱን ለመድረስ ዓመት የሚወስድ በመሆኑ ማራዘሙ ምንም አያስደንቅም ብለዋል። ምንም እንኳን ቪየትናም ከዩናይትድ ኪንግደም ቀጥሎ ከዩናይትድ ስቴትስ ጋር ስምምነት ላይ ለመድረስ ሁለተኛው ሀገር ብትሆኑም ከሙሉ ስምምነት ይልቅ ንግግሮችን የሚያፋጥን ሰፊ ማዕቀፍ ነበር ብለዋል። በተጨማሪም ሰኞ ዕለት ትራምፕ ለ14 ሀገራት መሪዎች የተላኩ ደብዳቤዎችን በማህበራዊ ሚዲያ ላይ በማጋራት የቅርብ ጊዜውን የታሪፍ እቅዳቸውን አስታውቀዋል። በዚህ መሰረት ከሀገሩ ጋር ባለን ግንኙነት ላይ በመመስረት ታሪፍ ወደ ላይ ወይም ወደ ታች ሊሻሻል ይችላል ብለዋል። የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።